ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ አዲቴክ Sports and News YouTube channel ነው። በ24 ሰዓት ውስጥ የተከናወኑ ዝውውር መስኮት የተጫዋቾች ዝውውር ዛሬ ሐምሌ 8 የተደረጉ የተጫዋቾች ዝውውር መረጃዎችን ወደ እናንተ እናደርሳለን። አዲቴክ News and Sports YouTube channel ን subscribe በማድረግ ቤተሰብ እንድትሆኑ በክብር ጋበዝኳችሁ። ወደ ዜናችን፣ አልቫሮ ካሬራስ ከቤኔፊካ ወደ ሪያል ማድሪድ የሚያደርገው ዝውውር በይፋ ተጠናቋል። ይህ 21 አመቱ የግራ መስመር ተጫዋች አልቫሮ ካራሬስ 50 ሚሊዮን ዩሮ ተከፍሎበት ከቤኔፊካ ወደ ሪያል ማድሪድ የተቀላቀለ ተጫዋችም ሆኗል። ይህም ተጫዋች ዛሬ ሪያል ማድሪዱ ፕሬዝደንት ከፍሎሬንቲኖ ፔሬዝ ጋር ፎቶም ሲነሳ ተመልክተዋል። እንዲሁም ደግሞ ለዚህ ለ21 ዓመት ወጣቱ አዲሱ የማድሪድ አሰልጣኝ ጃቪ አሎንሶ በግራ መስመር ላይ የመጀመሪያ እድልን ወይንም የቋሚነት እድል ይሰጠዋል ተብሎ እየተጠበቀ የሚገኝ፣ ማድሪድም ጥሩ ዝውውር አደረግን ብሎ የሚያምኑት ዝውውር ነው። ካራሬስ ከቤኔፊካ ወደ ማድሪድ ያደረገው የተጠናቀቀ ዝውውር ነው። ሌላው የተጠናቀቀው ዝውውር ሉካ ሞድሪች ከሪያል ማድሪድ ወደ ኤሲ ሚላን ያደረገው ዝውውር ነው። ሉካ እንደሚታወቁት ለ13 ዓመታት በበርናባው ቆይቷል። በነጮቹ ቤት ከእንግሊዙ ቶትናም ሆትስፐር ከተለያየ በኋላ ማድሪድን ተቀላቅሎ የማድሪድን የመሀል ሜዳ ሞተር በመሆን ጨዋታዎችን ሲያቀጣጥል 13 ዓመታትን አሳልፏል። ስምንት ዋንጫዎችን በማድሪድ ቤት ማሳካት የቻለው ይህ ክሮሻዊው የመሀል ሜዳ ተጫዋች አሁን እድሜው 38 አመቱ ነው። በዚህ በ38 አመቱ ሉካ ሞድሪች ከስፔኑ ማድሪድ ወደ ጣሊያኑ ኤሲ ሚላን የተዘዋወረ ተጫዋችም ሆኗል። ለዚህም ዝውውሩ ምንድነው? በኤሲ ሚላን የአንድ አመት ኮንትራት ተሰጥቶታል። እንደ አስፈላጊነቱ እየታየ እስከ 2017 ድረስ extend ሊደረግ የሚችል ስምምነትም እንደሆነ ተገልጿል። ከዚህም ጋር ተያይዞ ሉካ ሞድሪች የሚለብሰው የማሊያ ቁጥር 14 ቁጥርም እንደሚለብስ ታውቋል። ይህ የባላንዶር አሸናፊና የመሀል ሜዳ ሞተር ሉካ ሞድሪች። ሌላው ነገር ምንድነው? ኤኪቲኬ ከኢንትራ ፍራንክፈርት ወደ ኒውካስትል ዩናይትድ የሚያደርገው ዝውውርም ባለበት ማለትም በንግግር ላይ ናቸው፣ በድርድር ላይ ናቸው። ኢንተር ፍራንክፈርት እና ኒውካስትል በድርድር ላይ እንደሚገኙ ብዙዎች እየገለጹ ይገኛሉ። ለዚህም 22 አመቱ ፈረንሳዊው አጥቂ ኒውካስትሎች ሰፋ ያለ ወይንም የተሻለ የማግኘት እድል እንዳላቸው እየተገለጸ ይገኛል። ለዚህም ፔድሮን ለማስፈረም ኒውካስትሎች ይፈልጉ ነበር። ያ ሳይሳካላቸው ሲቀር ሁጎ ኢኪቲኬን ለማስፈረም አሁን ኒውካስትል ከፊት ለፊት ወይንም መጀመሪያ ሰጥተው ድርድር እያደረጉ ይገኛሉ። ለዚህም add-ons ን ጨምሮ 80 ሚሊዮን ዩሮ ሊወጣበት እንደሚችል እየተገመተ ይገኛል ማለት ነው። ሌላውና አስደናቂው ዜና ዛሬም የሉዊስ ዲያዝ ዜና በስፋት ወጥተው የወጣበትም ቀን ነው። ሉዊስ ዲያዝ ባርሴሎና ስንል ነበር። አሁን የመጣው ከኋላ የመጣው ሙኒክ ትንሽ ጠንከር ብለዋል። 67.5 ሚሊዮን ዩሮ የግዢ ዋጋ አቅርቦ ባየር ሙኒክ ለዚህ ኮሎምቢያዊው ለመስመር ተጫዋች ሊቨርፑል ውድቅ አድርጎበታል። 67.5 ሚሊዮን ዩሮ ማድሪድ ማለትም ባየር ሙኒክ ያቀረበውን ሊቨርፑል ውድቅ አድርጎበታል። ከዚህም ጋር ተያይዞ የሊቨርፑል ዜና ጨርሰን ለመውጣት ያክል ኢብራሂም ኮናተን እንደሚታወቀው ማድሪዶች ይፈልጉታል። አንድ አመት ኮንትራት ይቀረዋል። እስከ 2026 ድረስ ነው ከሊቨርፑል ጋር ያለው ኮንትራት። ሊቨርፑሎች ለመልቀቅ ዝግጁ አይደሉም። ማድሪዶች በጣም ፈልገውታል። ልጅ አንድ አመት እየቀረው ኮንትራቱን ለማራዘም ፈቃደኛ ባለመሆኑ ቀጣይ አመት ምናልባት ማድሪዶች በነፃ ዝውውር ሊያገኙት እንደሚችሉና አይን ለአይን አይናቸውን አፍጠው የኢብራሂም ኮናቴን እንቅስቃሴ ማድሪዶች እየተከታተሉ እንደሆነ ተገልጿል። ሌላ ነገሩ ጆርዳን ሄንደርሰን ነው። አመት ኮንትራትን ፈርሞ ብሬንትፎርድን officially ተቀላቅሏል፣ በይፋ ተቀላቅሏል። የ2 ዓመት ኮንትራት የፈረመ የመሀል ሜዳቸውን ለማጠናከር ጠንክሮ እየሰሩ ልምድ ባለው ተጫዋች መሀል ሜዳቸውን ለማጠናከር እየሰሩ መሆናቸው ተገልጿል። ሌላው ነገሩ የቼልሲ ተጫዋቾችን የሚመለከት ነው። እነርሱም ኒኮላስ ጃክሰን እና ክሪስቶፈር ንኩንኩ ናቸው። ቼልሲ ባለፈው አመት ባሳዩት performance ኣቸው በተጠበቀው ያክል መንቀሳቀስ ባለመቻላቸው ለገበያ አውጥተዋቸዋል። ሌላውና አሰልቺው ዝውውር ቪክቶር ዮኬሬሽ ነው። ቪክቶር ዮኬሬሽ ከስፖርቲንግ ሊዝበን ወደ አርሰናል የሚያደርገው ድርድር እጅግ በጣም እንደተቃረበ ብዙዎች እየገለጹ ይገኛሉ። ነገር ግን እስካሁንም ይህ ስዊድናዊው የፊት መስመር አጥቂ ጉዳይ ከአርሰናል ጋር አልተቋጨም። መቋጫ አግኝቶ ፊርማው አኑሮ በይፋ የአርሰናል ተጫዋች መሆን አልቻለም። ነገር ግን አሁንም ቢሆን አርሰናል የተሻለ እድል ያለውና ካለፉት ቀናትም የተሻለ ተጫዋቾቹን ለማስፈረም መቅረቡ እየተገለጸ ይገኛል። ለዚህም ምንድነው አርሰናል አሁን እጅ በእጅ የሚከፍለው 63.5 ሚሊዮን ዩሮ እጅ በእጅ ይከፍላል። እንዲሁም ደግሞ በቦነስ ማለት ነው 10 ሚሊዮን ዩሮ በቦነስ የሚጨመር በተጫዋቹ performance ወይንም አቋሙ ወደፊት በቡድኑ ላይ የሚፈጥረው ተጽዕኖ እየታየ የሚጨመር መሆኑ ተገልጿል ማለት ነው። ይህንን ጉዳይም ለመጨረስ የቪክተር ዮኬሬሽ ወኪልም ለንደን እንደሚገኙም የተለያዩ ጋዜጦች እየገለጹ ይገኛሉ። ማይክል አርቴታም በፊት ለፊት መስመራቸው ላይ ምናልባት በእሳቸው ዘመን የሌለውን ጨራሽ አጥቂ ያለውን ቡድን ይዞ 2025 እና 26ን ሊጀምር እንደሚችል እየተገለጸ ይገኛል። ሌላው ነገር ባካዮኮ ከፒኤስቪ ወደ አርቢ ላይፕዚግ የሚያደርገው ዝውውርም ስምምነት ላይ መድረስ ተችሏል። ለዚህ ተጫዋችን total package ወይም አጠቃላይ ሽያጭ ዋጋው 22 ሚሊዮን ዩሮ እንደሆነ እየተገለጸ ይገኛል። ሌላው ከባርሴሎና ፓብሎ ቶሬ ነው። ከባርሴሎና ወደ ማዮርካ በይፋ መዘዋወር ችለዋል። ይህንን ደግሞ ያረጋገጠው የማዮርካ እግር ኳስ ክለብ ራሱ ያረጋገጠና ያላቸው ንብረት መሆን የቻለበትን ሁኔታዎችን ገልጿል። ይህ አርቴክ News and Sports የዩቲዩብ ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ እያልኩ በፍቅር በክብር ጋብዛችኋለሁ። አዳዲስ መረጃዎች የሚኖሩ ከሆነ አይተን ወደ እናንተ እናደርሳለን። ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እላችኋለሁ። መልካም ቆይታ ይሁንላችሁ። Bye bye።